በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሊቀ መላእክት ለቅዱስ ሚካኤል ወርሃዊ የመታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሊቀ መላእክት የቅዱስ ሚካኤል ድርሳን እናሰማለን። በስም በአካል በግብር ሶስት ሲሆኑ በባህሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በ12 ቀን የሚነበብ የሚጸለይ ክቡር የሚሆን የቅዱስ ሚካኤል ድርሳን እንናገራለን። ጸሎቱ በረከቱ ከሁላችንም ጋር ለዘላለሙ ይኑር አሜን። እግዚአብሔር ከኔ በቀር ሌላ አምላክ አታምልኩ ወይም አይኑራችሁ ይላል። ሰማይና ምድር በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከኔ አምልኮትም ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባህሩን፣ ወንዙን ብታመልኩ እነሱ ሊያድኗችሁ አይችሉም። የሕሊና ንቃት የአእምሮ ዕውቀት የላቸውምና ምናልባት በመዓት ቢይዛችሁ ከእጅ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎችን ጥራና ሳጥን አሰራሉት። በዚያን ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ውስጥ ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔስ አላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በመዓቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጭ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችው። እንደ ድንጋይም ወረወረችውና ያ መልአከ ሞት አግኝቶት ለዘላለሙ የመውጣት ተስፋ የሌለባት ወደ ገሃነም አንቆ ወሰደው። እናንተም ከኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋል፣ ደስታችሁ ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ ባሕርየ መለኮቱን መርምሮ አነዋወሩን ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያም ስንኳ አይቼዋለሁ፣ ግን ባህሪውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነገረው ሙሴም ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው ዮሐንስም አየሁት፣ መርምሮ ለመረዳት ግን የማይቻል ነው።
ኢሳይያስም ኪሩቤል የተሸከሙትን የእሳት መንበር አየሁ። 24ቱ ካህናተ ሰማይም ያለማቋረጥ ያጥኑት ነበር። ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱንም የሚያቀርቡ ሊቃውንት በእውነት ለአብ ባለሟሎች ናቸው። ለዘላለሙ መርአዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸው ምስጋና አያቋርጥም። ሁልጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ እሱም ፍጹም ዋጋቸውን ይከፍላቸዋልና። እናንተም መታሰቢያቸውን ብታደርጉ ማዕጠንታችሁን በሚያሳርጉ ጊዜ ያሳስቧችኋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብረ መንግሥትን ለዘላለሙ የሚችር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውምና የነገሩትን ይፈጽምላቸዋል እንጂ ቸልም አይላቸውም። በስማችሁ የተማመናችሁ እናንተ የክርስቲያን ወገኖች ሆይ ወደ እግዚአብሔር መንግሥት ትገባላችሁ። በሰማይ መኖሪያ የሆናችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማይና ሱራፌል አርባዕቱ እንስሳ ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስተ መንግሥተ ሰማያት ከቅዱሳኑ ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይንና ሱራፌልን አርባዕቱ እንስሳን ኪሩቤልንም ፈጽማችሁ አክብሯቸው፣ በእኔ ዘንድ እንደነሱ የከበረ የለምና። መታሰቢያቸውንም አድርጉ፣ በዓላቸውንም አክብሩ። በችግራችሁ ጊዜ ፈጥኖ ይደርሱላችሁ ዘንድ በስማቸው መሥዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይ በአርባዕቱ እንስሳ ስም ከኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁም ከፍላችሁ ለተራቡ አብሉ። የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆተ አልብሱ። የሕይወት መብልንም ትጠግቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነሱ ዘኑላቸው፣ ካለበት ያድርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤል ስም እንደሰጣችሁ በእውነት ይቆጠርላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ እንጀራ የሚደርስ ቀዝቃዛ ውሃ ስንኳ ለራበ ለተጠማ ብትሰጡ ዋጋችሁን አታጡም። እነሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተናገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህስ በስንፍና ነፍሱን ያጠፋ ወዮለት፣ ወዮታ አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ በጎ ሥራ ካልሰራ ምን ይጠቅመዋል? ምን ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡንም ከእሱ ጋር አብሮት አይሄድም። ነፍሱንም ድንገት ተመንጥቃ ትለየውና መላእክት በሐፀ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊ ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህችም ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት እናሳጣት፣ ከእሷ ተፈጥረን ሁላችንም ወደ እሷ ተመልሰን እንሄዳለንና ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዘለዓለሙ ድረስ። ወንድሞች ሆይ፣ ያቺ የመከራ ቀን ከመድረሱ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆች ሆይ፣ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታቱ፣ መኳንንቱ፣ መሳፍንቱ፣ የተከበሩት ሽማግሌዎች፣ ሕፃናቱና ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቆጠቆጠ የሴት ወይዘሮዎች ሁሉ ወዴት አሉ? እናንተም እንደነሱ ትሞታላችሁ። የዚህ ዓለም ሀብትና ንብረት ትታችሁ ትሄዳላችሁ። ወዳጆች ሆይ፣ ኃላፊ ጠፊ በሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከ ዛሬ አላስተዋላችሁምና። ወንድሞች ሆይ፣ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም በሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር ጌትነት የባህሪው በሚሆን በእግዚአብሔር ፊት ምስክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን ቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ተአምር ይህ ነው። ጸሎቱ በረከቱ ከሁላችንም ጋር ይሁን ለዘላለሙ አሜን። ሰማዕት ለመሆን የሚጥር ሁል ጊዜ በፍጹም ልቦና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበር። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍሱህ ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን? በማለት ደስ ይበልህ፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም እንደተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል፣ ስምህና የዘመዶችህም ስም የምእመናን አንድነት ባለበት በሰማያዊት መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የ3 ዓመት ሥራ ጊዜ የሚፈጀውን ያህል ሕንፃ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የቤትህንና የዮስጦስንም ቤት ቅጽሮቻቸውን ከፍ ከፍ አድርጓልና። ለልጆችም እንደ ንጉሡ እንደ ዳዊት በሰማይ ለእያንዳንዳችሁ ቤተ መንግሥት ተሰርቶላችኋልና። ፋሲለደስ ሆይ ደስ ይበልህ፣ ኃጢአትን ለማስተሰረይ መሥዋዕት ሆኖ በቀረበው በእግዚአብሔር ልጅ በግ ሀገር ከከበሩ ድንጋዮችና በዕንቁ ቤት ቢላ ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ፣ ከሕፃንነት ጀምሮ እስከ ዛሬ ድረስ ከአንተ ሳልለይ የምኖር እኔ የመላእክት አለቃ ሚካኤል ነኝ። ከመከራም ሁሉ ያዳንኩ፣ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት፣ እንዲሁም ልጅ አውሳቢዎስን ጠላቶቹን ጨርሶ እስካጠፋቸው ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታዬ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና የሚደርስብህን ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግህ ዘንድ መጥቻለሁ አለው። ያን ጊዜ ፍርሃትን ከሷ አራቀለትና ብርሃናውያን በሚሆኑ ክንፎቹ አቅፎ እስከ ሦስተኛው ሰማይ አሳርጎት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሚሆን ክንፉ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም ሦስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ደንጊያና ሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እሊህም ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስም ይህን ባየ ጊዜ ቅዱስ ሚካኤል ሆይ እሊህ ፍጹም ክብር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል። እሱ ፈጽሞ ያማረ የተወደደ ነውና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤልም መልሶ የክርስቶስ ወዳጅ ፋሲለደስ ሆይ፣ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ላንተ የተዘጋጀ ነው። የቀሩት ግን ለዘመዶችህና ለንጉሱ ልጅ ለዮስጦስ ናቸው አለው። ዳግመኛም ደጋጋ አባቶች የሚኖሩበትን ተድላ ደስታ የሚያደርጉበትን አሳይህ ዘንድ ና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥህ መልካም ነውና ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለይህም አሉት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎቹ አቅፎ ወደ ቤቱ የመለሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ አገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቶ ጣፈጠ። በቅዱስ ፋሲለደስ ላይ ኃይልና ብርታትን አሳድሮበት ሰላም ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ ቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ይደረግልን እስከ ዘለዓለሙ። በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም 12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብር ምስጋና ይግባውና በዚያች ዕለት እግዚአብሔር ከተጣላው በኋላ ይቅር እንዳለውና ምሕረትም እንዳደረገለት ወደ አሞጽ ልጅ ወደ ኢሳይያስ ልኮታልና ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌው እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስኪወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህ አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያውንም እናደርግ ዘንድ አዘዙን። የመላእክት አለቃ የሚሆን የቅዱስ ሚካኤል ጸሎቱ፣ በረከቱ፣ ልመናው፣ አማላጅነቱ ለዘላለም ከኛ ጋር ይኑር አሜን። በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላላት የማዕረግ መቆሚያ ቦታ ሰላም ላለው ተፈጥሮ ከነፋስ እንጂ ከስጋ አይደለም። ሚካኤል ሆይ በክፋት ባህር ማዕበል እየተንገላቱ የሚጨነቁትንና በበረሃ ወድቀው የሚሰቃዩትን በፍጹም ረድኤትህ ደርሰህ የምታድናቸው አንተ ነህ። ወንድሞች ሆይ የአብን ገናናነት የወልድንም ቸርነት የመንፈስ ቅዱስ ምላት ስፋት ልናስብ ይገባናል። በሰማይ በምድርም ያለው ፍጥረት ሁሉ በሥላሴ አንድነት ተፈጥሯልና። እንዲሁም መድኃኒታችን ኢየሱስ ክርስቶስ በሰማይ እንደሆነም ሁሉ በምድርም እንዲህ ነው ብሎ በወንጌል ተናግሯልና። እንግዲህ በምድር ያለውን እናውቅ ዘንድ አስቀድመን በሰማይ የሆነውን እንወቅ እንረዳ። በስድስተኛውም ቀን እግዚአብሔር አዳምን በሥላሴ አንድነት በአንዲት ምክር ፈጥሮታልና እንዲህም ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችንና በምሳሌያችን ሰውን እንፍጠር ብሎ ሰውን ፈጠረው። ስሙንም አዳም ብሎ ሰየመው። የእግዚአብሔር መልእክተኞች ሁሉ ይሰግዱለታል ብሎ ነቢዩ እንደተናገረ መላእክትም ለአዳም ይሰግዱለት ዘንድ አዘዛቸው፣ በአርአያው የተፈጠረ ነውና። ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብሩን ገናናነቱን እንናገር ዘንድ ይገባናል። ለእጆቼ ፍጥረት ስገዱ ሲል የአብን ቃል ሰምቷልና። ፈቃደኛው ሆኖ በመሬታዊ አዳም ፊት በጉልበቱ ሰገደ፣ ትሑት ታዛዥ ነውና። በእግዚአብሔር አምሳል ስለተፈጠረ ለመሬታዊ ሰው የመላእክት መታዘዝም ለመራዳት ነው። መፈጠራቸውም ለእሱ ታዛዥነት ነውና ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናውም ተዋረደ። ነቢዩ ዳዊት ትዕቢተኛን እንደሞተ ሰው አጎሳቆልከው እንዳለ ይህም ዲያብሎስ ነው። በትዕቢቱ ከሹመቱ ተሽሮ ከማዕረጉ ተዋርዷልና። ልዑል የተባለ ግን ሚካኤል ነው። በቸርነቱ እሺ በጄ በማለቱ የእግዚአብሔር አብ የቃል ኪዳኑ ባለሟል ተብሏልና። ጌታችንም ለኖህ ቃል ኪዳን በሰጠው ጊዜ እኔ ሕያው ነኝ፣ ምድርን በእርግማን እንዳላጠፋት ዳግመኛም በእሷ ላይ ማየ አይህ እንዳላዘንብ አማንዬ ብዬ ማልኩልህ አለው። ነቢዩ ዳዊት ከወዳጄ ጋር መሐላን አደረግሁ ብሎ እንደተናገረ ያን ጊዜ ቅዱስ ሚካኤል በመካከላቸው ነበር። ዳግመኛ መላእክት ሎጥን በምድር ከሚበድሉ ሰዎች ተለይተ ራስህን አድን ባሉት ጊዜ የመላእክትን ምክር ሰምቶ ከመከራ ዳነ። ዳግመኛ መላእክት ወደ አብርሃም ዘንድ መጥተው ይስሐቅ እንዲወለድ ነገሩት። ከዚያም ያዕቆብ ወደ ላባ በሄደ ጊዜ የመላእክትን ከተማ አገኘና ከምድር እስከ ሰማይ የደረሰች የወርቅ መሰላል አየ። በእሷም የእግዚአብሔር መልእክተኞች ሲወጡባት ሲወርዱባት ተመለከተ። ጌታም በአምሳለ ብእሲ ተገልጾ ያዕቆብን አገኘውና እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አሕዛብን የሚገዙ ነገስታት መሳፍንት ከአንተ ይወለዳሉና አለው። ያዕቆብም ይህች የእግዚአብሔር ሀገር መባል ይገባታል፣ የሰማይ መግቢያዋ በር ይህች ናትና አለ። ዳግመኛም ዮሴፍን ወንድሞቹ ከሸጡት በኋላ በግብፅ ሀገር ለፈርዖን ቤት አዛዥ አደረገው። ዳግመኛም የግብፅ ሰዎችና ንጉሱ ፈርዖን በአባቶቻችን ላይ መከራ ባጸኑባቸው ጊዜ መልእክተኛውን ልኮ ያድናቸው ዘንድ ወደ እግዚአብሔር ጮኹ፣ አመለከቱ። ጌታችን ኢየሱስ ክርስቶስም ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ጽኑዕ መሐላውን አስቦ የቃል ኪዳኑን መልእክተኛ ላከላቸው። የእግዚአብሔር መልእክተኛ ለሙሴ በደብረ ሲና በአምደ ደመና ሆኖ በዕፀ ጳጦስ መካከል እየነደደ እንጨቱ በእሳቱ ሳይቃጠል ታየው። ሙሴም ግርማውን ባየ ጊዜ እያደነቀ ነገሩን ይረዳ ዘንድ ወደ ደመናው አምድ ቀረበ። እግዚአብሔርም ሙሴን እንዲህ አለው፣ የወገኖቼን መከራቸውን አይቼ ጩኸታቸውን ሰምቼ አድናቸው ዘንድ መጣው ብሎ ያንኑ መልአክ እግዚአብሔር መድኃኒት አድርጎ ላከው። ያም መልአክ ልዩ ልዩ ተአምራት እያደረገ አባቶቻችንን ከግብፅ አውጣቸው፣ ባህረ ኤርትራንንም ከፍሎ ካሻገራቸው በኋላ በበረሃ 40 ዓመት ሙሉ መና ከሰማይ እያወረደ መገባቸው። ዳግመኛም የመላእክት አለቃ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ያዋርድህ አለው እንጂ የስድብን ቃል ሊናገር እንዳልፈቀደ ይህን ተናገረ። ይህ ዕድል ስለ ትሕትናው ለዚህ መልአክ ተሰጥቶታልና እሱም ይህን ሁሉ ለማድረግ ቻለ። ዳግመኛም ነቢዩ ኢሳይያስ ስለ መላእክት ክብርና ገናናነት ሲናገር ልዑል እግዚአብሔርን ብርሃናዊና ሉዓላዊ በሚሆን ዙፋን ላይ ተቀምጦ አየሁት። እልፍ አእላፋት የሚሆኑ መላእክትም በዙሪያው ቆመዋል። እልፍ በፊቱ፣ እልፍ በኋላው፣ እልፍ በቀኙ፣ እልፍ በግራው ቆመዋል። እልፍ አእላፋት የብዙ ብዙ የሚሆኑ መላእክት ያገለግሉታል ይላላኩታልም አለ። ሱራፌልና ኪሩቤልም ቅዱስ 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 እግዚአብሔር አሸናፊ የምትሆን ጌትነትህ በሰማይና በምድር የመላ ነው እያሉ ያመሰግኑታል። እየጮሁም ከሚያመሰግኑት ቃል የተነሳ ከአዳራሹ ውጭ አልፎ ያስተጋባ ነበር። በመድኃኒታችን በኢየሱስ ክርስቶስ ሥጋና ደም አምሳል በእጁ ፍህመ እሳት በጉጠት የተያዘ ከሱራፌል አንዱ መልአክ ተልኮ ከንፈሩን ባስነካው ጊዜ ነቢዩን ከለምጹ አነጻው። እንደዚህም ሁሉ በክርስቶስ ያመንን እኛን የኃጢአታችን ማስተሰሪያ የሆነን ዘንድ ዛሬ ባለ ዘመናችን በካህናት እጅ የመድኃኒታችን ኢየሱስ ክርስቶስ ሥጋውን ደሙን እንቀበል። ዳግመኛም ነቢዩ ኢሳይያስ እግዚአብሔር አብ ለባሕሪ ልጁ መንገድህን የሚጠርግ መልእክተኛን በፊትህ እልካለሁ አለው። ዳግመኛም ለአዳም ልጆች መድኃኒት ሊሆን እግዚአብሔር አብ አካላዊ ቃሉን ወደ ማኅፀነ ድንግል በላከ ጊዜ ስሟ ማርያም ወደ ተባለች ድንግል አስቀድሞ መልአኩን ሰደደውና፣ መልአኩም ባለ ምስራች ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ካንቺ ሰው ሆኗልና፣ እነሆ በድንግልና ጸንሰሽ በድንግልና ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ለዘላለሙ በያዕቆብ ወገን ነግሶ ይኖራል፣ ለጌትነቱም ፍጻሜ የለውም አላት። እመቤታችንም መልሳ መልአኩን እንደ ቃል ይደረግልኝ አለችው። መልአኩ በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ ብሎ እንዳበሰራት ጌታችን መድኃኒታችን ኢየሱስ ክርስቶስ የይሁዳ ዕፃው በምትሆን በቤተልሔም ተወለደ። እረኞችም መንጋዎቻቸውን ነቅተው ተግተው ይጠብቁ ነበር። የእግዚአብሔር መልአክ መጥቶ ባጠገባቸው ቆሞ ሳለ የእግዚአብሔር የጌትነቱ ብርሃን ተገለጸላቸው። ያም መልአክ እረኞቹን ፈጽሞ አትፍሩ፣ እነሆ እጅግ አስደሳች የሆነ ታላቅ የምስራች እነግራችኋለሁና ዛሬም የዓለም ሁሉ መድኃኒት የሚሆን በዳዊት ከተማ ተወልዷልና እርሱም ክርስቶስ ነው አላቸው። ድንገትም ብዙ የሰማይ ሰራዊትና አለቆቻቸው ከመልአኩ ጋር መጥተው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድር ላይ ሰላም ስለተወጠነ ለሰው ልጆች ይቅርታ ተደርጓልና እያሉ እግዚአብሔርን ሲያመሰግኑት ቆይተው በመጡበት አኳኋን ከነሳቸው ወደ ሰማይ አረጉ። ዳግመኛም እግዚአብሔር የሰማይ ከፍታዋን የምድር ስፋቷን እንደ ተተከለ ድንኳን አድርጎ አሳየ። በውስጧ የሚኖሩ መላእክትም እንደ ሙሽራ ሚዜነት ሙዜዎች ደስተኞች ናቸው። ነቢዩ ዳዊት አቤቱ ወዳጆችህ በእኔ ዘንድ ፈጽሞ የተከበሩ ናቸው፣ ከነሱ አስቀድሞ ከነበሩት የጸኑ ናቸው፣ እቆጥራቸውም አለው ከአሸዋ ይልቅ እጅግ ይበዛሉ ብሎ እንደተናገረ። ዳግመኛም ነቢዩ ዳዊት ስለ አንተ መላእክትን ያዛቸዋል፣ በመንገድ ሁሉ ይጠብቁ ዘንድ እግርህንም በደንጊያ እንዳትሰነካከል በእጃቸው ያነሱሃል ብሎ እንደተናገረ። ሁለተኛም ሐዋርያው ጳውሎስ ትንሣኤ ሙታን እንዳለ ሲያስረዳ የመላእክት አለቃ ቅዱስ ሚካኤል የነጋሪት ድምፅ ባሰማ ጊዜ ሙታን ሁሉ ይነሳሉ አለ። የመግደላዊት ወገን የምትሆን ማርያም በእሁድ ሰንበት መጣች ብሎ ከዚህ ቀጥሎ ላለው ቃል መግቢያ የሆነውን የወንጌል ቃል ሰምተን ልብ እናድርግ። ቀዳሚት ሌሊት ለእሁድ አጥቢያ እነሆ ታላቅ የመሬት መንቀጥቀጥ ሆነ። የእግዚአብሔር መልአክ ከሰማይ ወርዶ ከመቃብሩ ላይ ድንጋይቱን ገልብጦ በላይዋ ላይ ተቀምጦባት፣ የመልአኩን መልክ እንደ መብረቅ የሚያበራ ልብሱም እንደ በረዶ ነጭ ነበር። ከግርማው የተነሳ መቃብሩን የሚጠብቁ ጭፍሮች ደንግጠው ወደቁ፣ እንደ በድንም ሆኑ። ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤልም መልሶ ሴቶችን እናንተስ አትፍሩ፣ የተሰቀለው ኢየሱስን እንድትሹ አውቃለሁና አስቀድሞ እንደተነገረ ተነስቷል፣ ከዚህ የለም። ተቀብሮበት የነበረው መቃብሩን ይሄው ልታዩት ትችላላችሁ። ይልቁንስ ከሙታን ተለይቶ እንደተነሳ ፈጥናችሁ ሄዳችሁ ለደቀ መዛሙርቱ ንገሯቸው፣ ወደ ገሊላም ይሄዱ ዘንድ አስቸኩሏቸው፣ በዚያ ያዩታልና ብሎ ነገራቸው። እንግዲህ ይህንን ኃያል አምላክ ልናመሰግነው ይገባል። ትእዛዛቱን በሚፈጽሙ ጻድቃን ዘንድ ቸር ነውና። ስለዚህም እየወገን እየወገናቸው በመለየት ጻድቃንን በቀኙ ኃጥአንን በግራው አቁሞ ለሁሉም እንደየስራቸው ዋጋቸውን ይከፍላቸዋል። ከዚህ በኋላ በቀኙ የቆሙትን እናንተ የአባቴ ቡሩካኖች ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ይላቸዋል። እሊህም የእግዚአብሔርን ሕግጋት የሚጠብቁ የክርስቶስን ፈቃድ የፈጸሙ በጌታ ቀኝ የቆሙ የጻድቃን ነፍሳት መልአከ ሕይወት በሚባል ጌታ ትእዛዝ የዘላለም ሕይወት ወዳለበት ቦታ ይሄዳሉ። በግራ የቆሙት ግን በክርስቶስ ያላመኑ ስለሆኑ ለሰይጣንና ለሰራዊቱ ወደ ተዘጋጀላቸው የዘላለም ኩነኔ ይሄዳሉ። የመላእክት አለቃ የምትሆን ቅዱስ ሚካኤል ሆይ አመሰግንሃለሁ። በአንተ ጸሎትና ልመና ምድር ጸንታ ትኖራለችና። ዳግመኛም ለዳንኤል የወገኖችህን ልጆች የሚጠብቅ ታላቅ መልአክ መሪ ይነሳልሃል ብለኸዋልና። የዳንኤል ወገኖች የተባሉ እነማን ናቸው?
አናንያ፣ አዛርያ፣ ሚሳኤል አይደሉምን? እነኚህ ናቸው እንጂ። እሊህም በሀገረ ባቢሎን በእሳት ጉድጓድ በተጣሉ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ የእሳቱን ነበልባል ገስጾ እንደ ውሃ ቀዝቅዞ ከመቃጠል ያዳናቸው ሦስቱ ጎልማሶች ናቸው። በዚያን ጊዜ እሊሁ ሰለስቱ ደቂቅ አቤቱ በዘባነ ኪሩቤል ላይ ተቀምጠህ ምንም ምን የሚጋርድህ ሳይኖር የውቅያኖስን የውስጥ ጥልቀት የምትመለከት አንተ እግዚአብሔር ፈጽመ የተመሰገንክ ነህ እያሉ አመሰገኑ። ዳግመኛም እግዚአብሔር በዳንኤል ላይ መንፈስ ቅዱስን ባሳደረ ጊዜ ምስጢር ተገልጾለት እነሆ ሚካኤል ሊረዳኝ መጣ እያለ ተናገረ። ሁለተኛም ነቢዩ እነሆ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል በሁለቱ ተራሮች መካከል ቆሞ እጅግ ደስ የሚያሰኝ ንግግር ያደርጋል አለ። ዳግመኛም የእግዚአብሔር መልአክ ዕንባቆምን ወደ ባቢሎን ወስዶ ባገናኘው ጊዜ በእውኑ ትንኝን ስንኳ ሳይቀር የማትዘነጋ እግዚአብሔር አስቦኛልን? እሱ የሚወዱትን አይረሳምና ብሎ ዳንኤል አመሰገነ። ዳግመኛም ሄሮድስ ጴጥሮስን ይዞ በእግር ብረት አስሮ በእስር ቤት ባስቀመጠው ጊዜ የእግዚአብሔር መልእክተኛ ቅዱስ ሚካኤል መጥቶ ጴጥሮስን ቀስቅሶ አነቃው። ተነስተህም ወገብህን ታጥቀህ ተከተለኝ ባለው ጊዜ እግረ ብረቱ ከእጁና ከእግሩ ወልቆ ወደቀ፣ ከግዞትም አወጣው። ከዚያም ለመውጣት ወደ ግዞቱ በር በደረሰ ጊዜ ብረቱ መዝጊያ ማንም ሳይነካው ወለል ብሎ ተከፈተለት። ቅዱስ ሚካኤልም በእውነት ዛሬ እግዚአብሔር መልእክተኛውን ልኮ እንዳዳነኝ አወቅሁ ተረዳው ሲል ፈጣሪውን አመሰገነ። የመላእክት ሁሉ አለቃ የምትሆን ቅዱስ ሚካኤል ሆይ፣ በዚህች ዕለት ከቅዱሳን ጋር ባለሟልነትን አግኝተን እግዚአብሔርን በማገልገል ደስ እናሰኘው ዘንድ ስለኛ ተግተህ ጸልይልን። እነሆ አሁንም የቅዱስ ሚካኤል ጸሎቱ በረከቱ ከኛ ጋር ይሁን ለዘላለሙ አሜን። አሸናፊ ከሚሆን ከእግዚአብሔር ዙፋን ፊት ለፍጥረት ሁሉ ምሕረትን የሚለምን ተፈጥሮ ከእሳት የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ልመናው አማላጅነቱ ከዕለት እኪት ይሰውረው። የክርስቲያን ወገኖች የምንሆን እኛንም በየጊዜውና በየሰዓቱ ሁሉ ይጠብቀን። በመዓልትና በሌሊት በአውርሃና በየዓመታቱ በዘመኑ ሁሉ ያለመለየት ከእኛ ጋር ይኑር እስከ ዘላለሙ አሜን። ሮሜ በሚባል ሀገር ኃላፊ ጠፊ በሚሆን በዚህ ዓለም ወርቅና ብር እንዲሁም ከብትና በሌላውም ሀብት ሁሉ እጅግ የከበረ አንድ ባለጠጋ ይሁዳዊ ሰው ነበር። ከዕለታት በአንደኛው ቀን እንደ አባቶቹ ልማድ ወደ መስጊድ ሲሄድ ገና በመንገድ በጉዞ ላይ ሳለ ከአንድ ክርስቲያን ከሚሆን ሰው ጋር ተገናኘ። ያም ሰው አስቀድሞ በጣም ሀብታም የሆነና በዚያን ጊዜ ግን የሚለብሰው ያጣ የዕለት ምግብ ስንኳን የሌለው ችግረኛ ነበር። ከዚህ በኋላ መከር በደረሰ ጊዜ የዕለት ምግቡን ለማግኘት ሀፍረት እየተሰማው የቀን ስራ ለመፈለግ ሲዘዋወር ያ አይሁዳዊ በመንገድ አገኘውና በእኔ ዘንድ ስራ አለና ና እንሂድ፣ ስራ ቀጥል፣ ነግደህ የምታተርፍበት 10 ወቄት ወርቅ እሰጥሃለሁ አለው። ነገር ግን እምነት ወደ ቅዱስ ሚካኤል ቤተ ክርስቲያን ሄደን ገንዘቤን እንዳትከዳኝ ማልልኝ አለው። እነሱም በነገሩ ተስማሙና ወደ ቅዱስ ሚካኤል ቤተ ክርስቲያን ሄደው ያ አይሁዳዊ ክርስቲያናዊውን በፈለገው አይነት አስማለው። ከዚህ በኋላ ያ አይሁዳዊ ወርቁን ሰጠውና ያ ክርስቲያናዊ ለንግድ ጊዜ ከሄደበት አገር ወደ መጣበት ሳይመለስ ለብዙ ዓመታት ቆየ። ከዚህ በኋላ ክርስቲያናዊ ወደ ሀገሩ መመለሱን ያ አይሁዳዊ ሰማና ፈልጎ ባገኘው ጊዜ ነግደህ ታተርፍበት ዘንድ የሰጠሁን ወርቄን ስለምንድነው የማትሰጠኝ ብሎ ቢጠይቀው የምን ወርቅ ነው የሰጠኸኝ አላውቅልህም ሲል መለሰበት። ያም አይሁዳዊ ከብዙ ዓመታት በፊት ብዙ ተቸግረ ስለነበረ ነግደህ በትርፉ ቤተሰብህን ታስተዳድርበትና ችግርህንም ታስወግድበት ዘንድ 10 ወቄት ወርቅ አልሰጠሁህምን አለው። ክርስቲያናዊው ግን ስንኳንስ ወርቅ ይቅርና አንዳችም ነገር ለኔ መስጠትህን አላስታውስም በማለት ካደው።
አይሁዳዊም በመደጋገም አስቀድሞ አንተ አመፀኛ ከሃዲ መሆንክን እግዚአብሔር ስላመለከተኝ ወርቁን በሰጠሁ ጊዜ ምስክር ይሆንብህ ዘንድ በታቦተ ሚካኤል አምዬሃለሁ። አሁንም ያልሰጠሁ ቢሆን እንደ ቀድሞ ደግመህ ማልና ከዕዳው ነፃ ትሆናለህ አለው። ነገር ግን የመላእክት ሁሉ አለቃ የሚሆን ቅዱስ ሚካኤል በአንተ ላይ ኃይሉን እንደሚያሳይና ተአምራቱንም እንደሚገልጽ እተማመናለሁ። እሱ መንፈሳዊ ብርሃናዊ መልአክ እንደመሆኑ መጠን የልብን ተንኮል መርምሮ ያውቃልና አለው። ይህንንም ተናግሮ አይሁዳዊና ክርስቲያናዊ ሁለቱም አብረው ወደ ቤተ ቅዱስ ሚካኤል ቤተ ክርስቲያን ሄዱና አይሁዳዊ ወደ ውስጡ ሳይገባ በቤተ መቅደሱ ፊት ለፊት ቆመ። ያም ሃይማኖት የጎደለው አእምሮ የሌለው በስም ክርስቲያን ነው የሚለው ሰው ግን ወደ ቤተ ክርስቲያኑ በድፍረት ገብቶ በታቦተ ሚካኤል ፊት የመሐላ ቃሉን ሰጠ። በዚያን ጊዜ ከቤተ ክርስቲያን ወጥቶ ሊሄድ ሲል ከደጀ ሰላሙ ሲደርስ እጆቹና እግሮቹ እንደ እንጨት ደረቁ፣ እንደ ድንጋይም በድን ሆኑና መንቀሳቀስ አቃታቸው። ከዚያም የመላእክት ሁሉ አለቃቸው የቸርነትና የይቅርታ መልአክ ሆይ በደሌን ይቅር በል፣ ታላቅ በደል ፈጽሜያለሁና ወደ ቤተ መቅደስም በድፍረት ገብቼ በስምህና በአምላክህ በእግዚአብሔር ስም ምያለሁና እያለ በታላቅ ቃል አሰምቶ ተናገረ። አቤቱ ጌታዬ ሆይ ኃጢአቴን ይቅር ትለኝ ዘንድ በደሌንም ታጠፋልኝ ዘንድ ፈጽሜ ማልድሃለሁ፣ አጥብቄም እለምንሃለሁ። አይሁዳዊውም ፈርቶ ከውጭ ሲቆም እኔ በድፍረት ከቤተ ክርስቲያን ውስጥ ገብቼ በሐሰት ምያለሁና አቤቱ እንደ በደሌ አትክፈለኝ፣ ኃጢአቴን አታስብብኝ። ለአዳም ልጆች የምታማልድ ለፍጥረታት ሁሉ ይቅርታን የምታሰጥ አንተ ነህና ከዚህ ደዌ ብትፈውሰኝ ግን በሐሰት ከመማልና የመሳሰሉትን ሁሉ ከማድረግ ሁል ጊዜ እቆጠባለሁ። እንደ ቀድሞ ሁሉ ከበሽታዬ ድኜ ፍጹም ጤንነቴን ባገኝ ባለ የሕይወት ዘመኔ ሁሉ ለቤተ ክርስቲያን አገልጋይ ሆኜ እናገራለሁ እያለ ወተወተ። ይህንንም በሚልበት ጊዜ መሪር እንባን በማልቀስ ደረቱን እየደቃ በቆረጠ ልቦናው ቅዱስ ሚካኤልን በመማለድና የይቅርታ ባለቤት በሚሆን እግዚአብሔርን አጥብቆ በመለመን ነበር። ከዚህ በኋላ እንቅልፍ እንቅልፍ አለውና ተኝቶ ሳለ ቅዱስ ሚካኤል በመንፈቀ ሌሊት መጥቶ በራእይ ተገለጸለት። ወዲያውም አንተ ጎስቋላ ሰው በሁሉ ዘንድ የተመሰገነ እግዚአብሔርን ስለምን አልፈራህም? ስሙንስ በመጥራት በሐሰት ለመማል እንዴት ደፈርክ? በውኑ እግዚአብሔር ትዕግስት የባህሩ ወይም ባህረ ምሕረት ባይሆን ኖሮ ፈጥኖ ባጠፋ፣ የቆምክባትን መሬት እንደ ዳታንና አቤሮን በዋጠችህም ነበር። የእግዚአብሔርንም ስም ጠርቶ በሐሰት የሚምል ሁሉ የሚጠብቀው ይህ አይነቱ ዕድል ነውና። በምትምልበት ጊዜ የእግዚአብሔርን ስም በከንቱ አትጥራ የሚለውን የመጽሐፍን ቃል አልሰማህምን? በማለት ገሰጸው። ያም በሲቃይ ላይ የሚገኝ በሽተኛ ሰው አቤቱ ጌታዬ፣ በፊትህ በሰማይም በምድርም ሁሉ ፊት ታላቅ ስህተት ሰራው፣ ከፍተኛ በደልንም ፈጸምኩ። ነገር ግን ከዚህ በሽታ ፈጽመህ አድነኝ፣ ይቅርታ ቸርነት ለእግዚአብሔር ልማዱ ነውና አንተም እንደ ፈጣሪ ይቅርታ አድርግልኝ። ሰውን የምትወድ የምህረትንና ይቅርታንም የምታሰጥ ሩህሩህ መልአክ አንተ ነህና እያለ ለመነ። በዚያን ጊዜ መላእክት አለቃ ቅዱስ ሚካኤልም ይቅርታ አደረገለት። በእጁም እየዳሰሰው እነሆ ዛሬ ይቅርታ ተደርጎልሃል፣ ከበሽታም ተፈውሰሃል። ዳግመኛ ግን ከዚህ የበለጠ መከራ እንዳያገኝ እንዳትበድል ብሎ አስጠንቅቆት ወደ ሰማይ አረገ። በሽተኛውም ከእንቅልፉ በነቃ ጊዜ ከበሽታው ተፈውሶ ሰውነቱ በሙሉ ጤንነት ላይ ሆኖ ስላገኘው ከመጠን በላይ ተደሰተ። እግዚአብሔርንም በፍጹም ምስጋና አመሰገነው። የመላእክት አለቃ የሚሆን ቅዱስ ሚካኤልንም አከበረው፣ ከፍ ከፍም አደረገው። ያም አይሁዳዊ ሰው ግን የመላእክት ሁሉ አለቃ የሚሆን ቅዱስ ሚካኤል ያደረገው ታላቅ ተአምራት በተመለከተ ጊዜ ከዚያ ከሃዲ ሰው ወርቁን ወስዶ የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተ ክርስቲያን ብጽዕት ሰጠ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምኖ ከተጠመቀ በኋላ የመንፈስ ቅዱስ ልጅነትን ተቀብሎ ለስጋው የሚበጀውን በረከት ለነፍሱ የሚጠቅመውን መድኃኒት አገኘና በሃይማኖት የጸና በምግባር የታነጸ ታማኝ ክርስቲያን ሆነ። ከዚህ በኋላ የሁለቱም ማለት ክርስቲያናዊና ይሁዳዊው የቅዱስ ሚካኤል ቤተ ክርስቲያን አገልጋይ በመሆን ያደረገውን ተአምራትና ችሮታውን ለሰዎች ሁሉ እየነገሩ ኖሩ። ልመናው አማላጅነቱ ከወዳጁ ከሕዝበ ክርስቲያን ጋራ ይህን ድርሳኑን ከሚያደምጡ በጸሎት አስቡን ካሉን ከእህት ከወንድሞቻችን ጋር ይሁን። እንዲሁም ይህንን በዓሉን ለማክበር የተሰበሰብን የክርስቲያን ልጆች የምንሆን እኛ በክንፈ ረድኤቱ ይከልለን፣ የበደለው አይ እንዳያቃጥለን፣ የኃጢአት ውርጭም እንዳያጠፋን የጸሎቱ ኃይል ይሰውረን፣ የጠላት ዲያብሎስ ጦር እንዳይወጋን ጋሻ መከታ ሆኖ ይጠብቀን እስከ ዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሊቀ መላእክት የቅዱስ ሚካኤል መልኩን እናሰማለን። ሚካኤል ሆይ፣ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራርህ ጋር ለተባበረ ስም አጠራርህ ሰላም እላለሁ። የእግዚአብሔር የምክሩ አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ሚካኤል ሆይ፣ ከፈጣሪህ በቀር ስነ ባህሪውን ማንም ተመራምሮ ለማይደርስበት ነበልባላዊ ስዕርተ ርእስህ ሰላም እላለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘንና ከለቅሶ የተነሳ እኔን አገልጋይህን እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋ ዘንድ ፈጥነህ ድረስላት። ሚካኤል ሆይ፣ መብረቅን ለተጎናጸፈ መልአካዊ ረቂቅ ርዕስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን መላእክት ሰራዊት አለቃቸው የምትሆን ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንህን ትድግና በእኔ ላይ ትገልጽ ዘንድ በስተቀኘ ቆመህ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እላለሁ። የምህረት መልአክ ሆይ፣ የሊባኖስ ዛፎች በአጽቆቻቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬንም በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤትህ ተንከባክበህ በቸርነትህ ጌጥ አስጊጠኝ። ሚካኤል ሆይ፣ የአገላለጥ እንቅስቃሴያቸው የቸርነት የዋህነት ለሆነ ቀራንብትህ ሰላም እላለሁ። የእግዚአብሔር ቸርነቱ ጉዳይ አስፈጻሚ ሚካኤል ሆይ፣ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልቤ ያወጣለሁ አወርዳለሁ። ስለዚህም ትድግናህን ተስፋ አደርጋለሁ። ሚካኤል ሆይ፣ ለሰው ልጅ ይቅርታን ለምታስገኝ ወደ ልዑል እግዚአብሔር አሻቅበው የሚማልዱ ዓይኖች ሰላምታ ይገባል። ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁና ለሚሰቃዩት ዋስና ጠበቃቸው አንተ ነህና በእኔ ላይ የሚተበትቡትን የጠላቶችን የምክር መረብ በጣጥሰህ ጣልልኝ። ነፍሴንም ስጋዬንም ለአንተ አደራ ሰጥቻለሁና። ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ፣ ምክርህን ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩህ አንተም ልጅ አድርገኝ። ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ የሽቶ ጠል ለረበበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደው ቸርነትህን አታጓድልብኝ። በችግሬ ጊዜ በትምህርተ መስቀል እጄን አመሳቅዬ በምጸልይበት ጊዜ ትረዳይ ዘንድ ፈጥነህ ድረስልኝ እንጂ። ሚካኤል ሆይ፣ ካህናተ ሰማይ ሱራፌል ካንተ ጋራ መሥዋዕትን በሚያቀርቡ ጊዜ የጽርሐ አርያምን መዓዛ ለተመሉ አእናፍህ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤልን የያዕቆብ ጠባቂ አንተ ነህና ጓደኞች መላእክትን እኔን አገልጋይህን ኑ ወዳጅን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። ሚካኤል ሆይ የሰማያዊውን የንጉሥ ክርስቶስን የምስጋና ቃል ከመናገር ቸልታና ዝምታ ለሌለባቸው ከናፍር ሰላምታ ይገባል። ተወዳጁ መልአክ ሆይ የምስጋና ድምፀ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማርዳ ይሁንልኝ። ጽንአ ፍቅርህም ከማር ከወተት ይልቅ ጥሞኛል። ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት አንደበትህ ሰላምታ ይገባል። የሰላም መልአክ ሚካኤል ሆይ የምስጋናን መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በእደ ጻረ ሞት እንዳያፍነኝ በአፌ ውስጥ ጥበቃህን አጠንክር። ሚካኤል ሆይ መሰበር መጥረስ ለማያገኛቸው ረቂቃን አስናኖች ሰላም ላለው። ረዳቴ መልአክ ሆይ በባህር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህ። ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሾሞሃልና አንተ ቀሲሱ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ሚካኤል ሆይ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበትህ ሰላም ላለው። ክቡር መልአክ ሆይ ክብርህ ከመላእክት ሁሉ ክብር ከፍ ከፍ ያለ ነውና በስነ ስዕልህ ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ሚካኤል ሆይ የጽርሐ አርያምን የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃል ሰላም ላለው። ተራዳኤው መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅን ለመርዳት ተፋጠን እንጂ የቸርነትህን በር አትዝጋብኝ። ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚለው እስትንፋስ ሰላም ላለው። ድል አድራጊው መልአክ ሆይ ያ የቀድሞ አመፀኛው አውሬ ዲያብሎስ የጥንተ ተንኮሉን ሊተወው አልቻለምና የጦር መሳሪያን ታጥቀ መጥተ ድምጥማጡን አጥፋው። ሚካኤል ሆይ ድምፀ ጉህናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉርኤ ሰላም ላለው። ትጉሁ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማልድበት ጊዜ ፈጥነ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ እማልድሃለሁ። ሚካኤል ሆይ ከዕንቁ ባህሪ ይልቅ የሚያስደንቅ የሥነ ተፈጥሮን ሀብል ላጠለቀ ክሳድ ሰላም ላለው። ሩሩ መልአክ ሆይ አዝናማትን በየክፍላቸው ጽፈ የምታዘጋጅነ የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕተ ቁርባን ኃጢአቴን አቃለልኝ። ሚካኤል ሆይ የብርሃን ልብሰ ተክህኖ ለተጎናጸፈ መትከፍት ሰላም ላለው። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ሚካኤል ሆይ እንደ ፀሐይ ስነ ጸዳል የሚያንጸባርቁ በሰማይ ላይ ላሉ ለሚንቦለቦሉ አክናፎች ሰላም ላለው። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዞተኞች ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ሚካኤል ሆይ እሳታዊውን ልብሰ ተክህኖ ተጎናጽፎ ነጸብራቃዊውን ሞጣት ለደረበ ዘባነ ሰላም ላለው። የምህረት አማላጅ ሆይ የስንዴ አዝመራ ያይደለ በአንደበቴ በከንፈሬ ምስጋና አቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምእመናንን ለተሸከመ እንግዳ ሰላም ላለው።
ሁልጊዜ ከፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያህን በጸሎትህ ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፉ ለታቀፈ ሕፅን ሰላም ላለው። ክቡሩ መልአክ ሆይ የአእላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳይ ዘንድ በአየር ላይ እንደሚበር ንስር በሁለቱ ክንፎች እየበረርክ ድረስልኝ። ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆች ሰላም ላለው። ሊቀ መላእክት ሆይ ከገዳመ ራማ የምትኖር የዋህ ርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናት እድገት በነጋ በነጋው እንዲጨምር ጽድቅህ በእኔ በባሪያህ ላይ እድገቷን ታሳይ ዘንድ ግለጽ። ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝርዓት ሰላም ላለው። ረዳቴ መልአክ ሆይ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢ ድርሻዬን ስጠኝ። ሚካኤል ሆይ ለነበልባላዊ እጅህ መገጣጠሚያ ለሆነው ኩርና ሰላም ላለው። ቅዱሱ መልአክ ሆይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህ። ከጭንቀት የተነሳ ነፍስና ስጋዬ በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔን ባሪያህን ትረዳይ ዘንድ ወደ አንተ እማጸናለሁ። ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳኢነት ልብሰ ተጸምር እየመጠነ ለሚያጎናጽፈው ረቂቅ ክንድ ሰላም ላለው። ተራዳኢው መልአክ ሆይ አቤቱ ታድነኝ ዘንድ ፈቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ። እኔን አገልጋይህን ተግተህ አድነኝ፣ ማንኛውንም ሁሉ ወገኑን ለማዳን ይተጋልና። ሚካኤል ሆይ የማይታበለውን የቃል ኪዳን ማኅተብ ለጨበጠ ለእጅ መዳፍ ሰላም ላለው። ረቂቁ ሚካኤል ሆይ ነበልባላዊ በሆነ መልካም መዓዛ ባለው በጻዕዳ ዖፍ እመስልሃለሁና መዓዛው የጣፈጠ ሽቶን ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነት ጥቂት ድርሻ ብቻ ነውና የምፈልገው። ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቀ አባግዕ በበረከቱ ጊዜ መጽሐፍን ላዘጋጁ ጣቶች ሰላም ላለው። ጠባቂው መልአክ ሆይ የነገስታት ንጉሥ የሚሆን የእግዚአብሔር የመስዋዕቱ ካህን ነህና በምሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶች ለእግሮቼ የሕይወት ጫማን ያዘጋጁልኝ። ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በአርእስተ አጻብዕ ላይ ለሚያንጸባርቁ አጽፋሮች ሰላም ላለው። ፈጥኖ ደራሽ ሆይ ከወራሪ ጠላት ታድናት ዘንድ ሰውነቴ እደ ሕሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሴን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም ላለው። ክቡሩ መልአክ ሆይ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይህ ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን እፈቅዳለሁ። ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድህ ሰላም ላለው። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሠዊያው አዳራሽ ቆመህ በጸሎትህ ኃጢአቴን ታስተሰርይ ዘንድ እኔ አገልጋይህ ካህኑ ሚካኤል እያልኩ ማልድሃለሁ። ሚካኤል ሆይ ቂም በቀል የሌለበት የርኅራኄና የየዋህነት መዝገብ ለሆነ ልቦና ሰላም ላለው። የሰማያውያን ኃይላት አለቃ ሚካኤል ሆይ የእስራኤልን ልጆች ባህሩን ከፍለ በባህር መካከል እንዳሳለፍካቸው እኔንም አገልጋይህን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ሚካኤል ሆይ በውሳጤ ገበዋት አማእከሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩለያት ሰላም ላለው። ኃያሉ መልአክ ሆይ ኃይልህን የሰው ኃይል ሊተካከለው አይችልምና እንግደለው እናጥፈው የሚሉትን ጠላቶቼን ጽጋግ በተቀላቀለ አውሎ ነፋስ በታትነህ ከገጸ ምድር አጥፋቸው። ሚካኤል ሆይ ከይቅርታና ምሕረት ብቻ በስተቀር ጥፋትንና ተንኮልን ለማያስብ ሕሊና ሰላም እላለሁ። ፈጣኑ መልአክ ሆይ፣ አስቀድሞ የተጣላህን በቀል ባለመርሳት ጋሻህን አንሳ፣ ነበልባላዊ ሰይፍህንም በጠላቴ በዲያብሎስ ላይ መዘህ ተነሳሳበት። ሚካኤል ሆይ፣ ለሚጠሩት ሁሉ ፈጥኖ የሚሰማ የሚበላ የእሳት ነበልባል ለሆነ አንጀትህ ሰላም እላለሁ። መሥዋዕትን የሚያሳርጉና የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሆይ፣ በሁሉ ዘንድ አዋቂ አንተ ነህ እንጃ ገብርኤል ቢተካከልህ እንጂ እንዳንተ ያለ ማን አለ? ሚካኤል ሆይ፣ እንደ ሽቱ የሚሸት ጠጅ የተመላ ብርሌ ለሚመስል አንጀትህ ሰላም እላለሁ። ሚካኤል ሆይ፣ በፍቅር በሰላም ጊዜ ይቅርታ ይደረግልኝ፣ የነፋስ ኃይል ጉምን እንደሚበትነው የጠላቶችን ምክር እንዲሁ በትን፣ ዕድሜንም አትስጥ። ሚካኤል ሆይ፣ መጎናጸፊያው ነበልባላዊ ሕዋስ ከርስ ለሆነ ንዋየ ውስጥ ሰላም ላለው። ክቡሩ መልአክ ሆይ፣ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ። እኔ አገልጋይህን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ የሄደ የለምና። ሚካኤል ሆይ፣ መብረቅ የተዋሃደው ረቂቅ የሆነ ለማይዳሰስ ህንብርት ሰላም ላለው። ለጋሱ መልአክ ሆይ፣ በነጋ በጠባ ትኩስ መናን በማዝነም የእስራኤልን ልጆች በበረሃ እንደመገብካቸው እኔንም ባሪያህን እውነተኛውን ህብስተ ሕይወት መግበኝ። ሚካኤል ሆይ፣ መብረቅን በተመላ ነጸብራቅ ዝናር ለታጠቀ ወገብ ሰላም ላለው። ታጋሹ መልአክ ሆይ፣ ከመዓት የራቅህ የምሕረት አማላጅ ነህና ከስነ ገጽህ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዝቃዜ በላቦቱ ሞቅ አድርግላት። ሚካኤል ሆይ፣ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አድንኖ አጽንኖ አድንኖ ለሌለባቸው አቆያጽ ሰላም ላለው። የሕይወት ጎዳና መሪ ሆይ፣ እስራኤልን በባህር መካከል መንገድ ከፍተ ያሳለፍክ አንተ ነህና ከባዱን የኃጢአት ሸክም ከላይ ታወርድልኝ ዘንድ በክንፍህም እየበረርክ ድረስልኝ። ሚካኤል ሆይ፣ የሰውን ልጅ ኃጢአት ስለማስተሰረይ ወደ ፈጣሪ በሰጊድ ለሚማልዱ አብራክ ሰላም ላለው። የሁሉ ጠባቂ ሆይ፣ በባህሪ ባለ ጥበብ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ ነህና የራሔልንና የልያ ልጆችን ከእነርሱ ባለመለየት ለ40 ዘመን እንደጠበካቸው እኔን አገልጋይህን በጠላቶች እንዳልበዘበዝ ከኔ ሳትለይ ጠብቀኝ። የተገፉትን የተከፉትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮች ሰላም ላለው። ቅንነት ያለህ መልአክ ሆይ፣ ከአመፃ ከተንኮል ንጹሕ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተኸኝ የሕይወትን ፍሬ መብላት አብቃኝ። ሚካኤል ሆይ፣ በስህተት ጎዳና ለማይጓዙ ሁለቱ ስኳንዊህ ሰላም ላለው። ቀልጣፋው መልአክ ሆይ፣ ሥጋዊ ደማዊ ፍጡርን ለመርዳት ፈጣን ነህና የሕይወቴን ተረፍ ተንከባክቤ የኖርባት ዘንድ በቸርነት ጥላ ስር አስቀምጠ ጠብቀኝ። ሚካኤል ሆይ፣ የሕይወትን የእሳት ግለት ለተጫማ መካሄድ ሰላም ላለው። ዋናተኛው መልአክ ሆይ፣ ባሕረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻግር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ በጥቡዕ ልቦና ሆኖ የሚለምንህ ሁሉ እዝነ ልቦናውን ክፈትለት። ሚካኤል ሆይ፣ ተፈጥሯቸው ከነደ እሳት ለሆኑ ጣቶች ሰላም ላለው። ኃያሉ መልአክ ሆይ፣ ኃይል ሰማያዊን የተቀዳጀህ ነህና በፍጹም ረድኤትህ ከጥፋት እድን ዘንድ ከቀድሞ ጀምሮ ከነበረ ከቅጽረ ጸሎትህ ሰውነቴን አስጠጋለሁ። አንተን የተጠጋ ደካማም ቢሆን ብርቱ ጽኑ በሚሆን ኃይል ይድናልና። ሚካኤል ሆይ፣ የሰው ልጅ ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እቅፍተ እብን ለማያደናቅፋቸው ለእግርህ አጽፋር ሰላም እላለሁ። ትጉሁ መልአክ ሆይ፣ በአካል ሶስት በመለኮት አንድ ለሚሆን አምላክ አርምሞ ጽርዓት ሳይኖርበት ምስጋና ታቀርባለህ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ቸል አትበለኝ፣ ከሰው ወገን ማንም ቢሆን ወገኑን ቸል አይልምና።
ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆም ሰላም እላለሁ። ርኅሩህ መልአክ ሆይ ሰማያዊ የዋህ ርግበ ገነት አንተ ነህና ከኃጢአት በረሃ ዋዕይ መጠለያ የሆኑ ዘንድ ሁለቱ ክንፎችን እንደ ድባብ በእኔ ላይ ዘርጋቸው። ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልክ ባህርያት ሰላም እላለሁ። ብርሃናዊ መልአክ ሆይ በልብሰ ብርሃን የተጌጠ የተሸለምክ እንደመሆንህ በዘመኑ ሁሉ ወዳጅነትህ እጅግ ጠቃሚ ነው። የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን ለመልክ ሰላም እላለሁ። የምሕረት አማላጅ ሆይ ቸርነት የዋህነት ልማድህ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘህ ተገለጥና በርግጎ ገደል ይግባ። ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮችህ ለሁሉ የምስጋና መንሻ አቀርብልሃለሁ። ልዑሉ መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናዬን እጅ መንሻ ተቀብለህ ከላይ ከኢየሩሳሌም ሰማያዊት የጸሎቴን ዋጋ እጥፍ ድርብ አድርገህ ላክልኝ። አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህ እኮን። የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህ እኮን። ይልቁንም የልዑላን ልዑል አንተ ነህና በተጠራው ጊዜ ሁሉ በይቅርታህና በቸርነትህ ድረስልኝ፣ አታርቀኝ። ሚካኤል ሆይ የተጨነቀውን የተጨቆነውን ነፃ የምታወጣው መልአክ ሆይ ሰላም ለአንተ ይሁን። ሰራተኛው ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትህን በማመን የለመንህን ሁሉ በክንፈ ረድኤት የምትሰውረው ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነህ ደርሰህ ደግፈህ የምታጽናናው ሚካኤል ሆይ አንገትህን ዘንበል ቀለስ አድርገህ በፈጣሪ ፊት ሰግደህ እኛን ባሮቹን በቸርነቱ ይጎበኘን ዘንድ የማናዊት እጁን ዘርግቶ ይባርከን ዘንድ ለምን አማልድ ለዘላለሙ አሜን። አቤቱ የታላቁ መልአክ ቅዱስ ሚካኤል አምላክ ሆይ በአርአያ በአምሳል የፈጠርከን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን፣ ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ በቅዱስ ሚካኤል አማላጅነት ወደ እውነተኛ ጎዳና ምራን። አቤቱ መሐሪ እንደመሆንህ ኩናኔ በርትዕ ፈታሔ በጽድቅ እውነተኛ ፈራጅ አምላክ ነህና ለዘለዓለሙ አሜን።